ሰላም ሰላም አድማጮቻችን፣ እንዴት ናችሁ? ዛሬ በሴንት ጄምስ ፓርክ ኒውካስል ሊቨርፑልን በሚያስተናግድበት ጨዋታ ዙሪያ ሀሳቦችን እናነሳለን። ይሄ ጨዋታ በጣም በተጋጋለ ድባብ ውስጥ የሚከናወን እንደሚሆን ይጠበቃል። በተለያየ ምክንያት ከሜዳ ውጪ ያለው ጡዘት ይሄኛው ጨዋታ በተለየ መንገድ እንዲጠበቅ እንደሚያደርገው ምንም ጥያቄ የለውም። የአሌክዛንደር ኢዛክ የዝውውር ጉዳይ ትኩረት የሳበ ነበር። ሁለቱን ክለቦች እያወዛገበ ቀጥሏል። በእርግጥ ሊቨርፑል በይፋ ተጫዋቹን ለመውሰድ ጥያቄ ያቀረበው 110 ሚሊዮን ፓውንድ በማቅረብ ነበር። ያንን ጥያቄ ኒውካስል ሳይቀበለው ሲቀር ሊቨርፑል ጥያቄውን አሻሽሎ ይመጣል ተብሎ እየታሰበ ነው የሚገኘው። እስካሁን ያንን አላደረገም። የዝውውር መስኮቱ ከመዘጋቱ በፊት ምን ይፈጠራል የሚለው አጓጊ ነው። ይሄ ባለበት ሁኔታ ነው ዛሬ እነዚህ ሁለቱ ክለቦች በእንግሊዝ ፕሪምየር ሊግ ጨዋታቸውን የሚያከናውኑት። ስለሆነም በዚህ ጨዋታ ዙሪያ ሀሳቦችን እናነሳለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ በትህትና እንጠይቃለን። የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው በዛሬው ጨዋታ በሴንት ጄምስ ፓርክ ስቴዲየም ስለሚኖረው ድባብ ሲጠየቁ በጣም የተጋጋለ ይሆናል የሚል ምላሽ ሰጥተዋል። በውድድር ዘመኑ ኒውካስል ዩናይትድ በሜዳው የሚያደርገው የመጀመሪያ ጨዋታ መሆኑ አንደኛው ምክንያት ነው። በምሽት የሚደረግ ጨዋታም ጭምር ነው። ይህም የተለየ ድባብ ይኖረዋል ተብሎ እንዲገመት አድርጓል። ከሁሉ በላይ ግን የአሌክዛንደር ኢዛክ ጉዳይና በኒውካስል ዩናይትድና ሊቨርፑል መካከል የተፈጠረው ውዝግብ ለዚህ ጨዋታ የተለየ ድባብ እንደሚሰጠው ይጠበቃል። ይሄ ክረምት በኒውካስል ዩናይትድ በቲኔሳይድ ከፍተኛ ውጥረት የነገሰበት ሆኖ እንዳለፈ ይታወቃል። ይሄ የዛሬው ምሽት ጨዋታ ደግሞ ይሄኛው ውጥረት የሚገነፍልበት እንደሚሆንም ነው የሚጠበቀው። ኢዛክ ያደረጋቸው ነገሮችም እንደዚሁ ተጨማሪ እሳቱ ላይ ቤንዚን የሚያርከፈክፉ ነገሮች ናቸው። ደጋፊዎች ለእርሱ የነበራቸው ከፍ ያለ ፍቅር አሁን አብሮ ያለ አይመስልም፣ ወደ ቁጣ የተቀየረ ይመስላል። በደጋፊዎቹም በቡድን አባላቱም በአሰልጣኙም ላይ ጀርባውን አዙሯል ተጫዋቹ ከዚህ ዝውውር ጋር በተገናኘ። ይህ ደግሞ ከፍ ያለ ብስጭት ፈጥሯል። በተቃራኒው ሊቨርፑል ተጫዋቹን ለማግኘት ጥረት እያደረገ ነው። ስለዚህ እነዚህ ነገሮች ሲደማመሩ ዛሬ ምሽት የተለየ ነገር እንድንመለከት እንደሚያደርገን ምንም ጥያቄ የለውም። በዚህ ሳምንት ከተመለከትናቸው የፕሪሚየር ሊግ ጨዋታዎች ከፍተኛ የሆነ ግለት የምንመለከትበትም ይሆናል ተብሎ ነው የሚጠበቀው። ሜዳ ላይ ያንን ትንቅንቅ የምናየውም ይመስላል። አሌክዛንደር ኢዛክ ዳግም ለኒውካስል ዩናይትድ አልጫወትም ብሏል። የሊቨርፑል ፍላጎት ደግሞ አሁንም እንዳለ ነው። ምናልባትም የዝውውር መስኮቱ ከሳምንት በኋላ ከመዘጋቱ በፊት ዝውውሩ ሊፈጸም ይችል ይሆናል። ነገር ግን በዛሬው ጨዋታ ላይ የሚኖረው ተጽዕኖ እጅግ በጣም ከፍ ያለ ነው። የቴሌቪዥን ካሜራዎች የማያሳዩንን ነገር ማስታወስ ያስፈልጋል። በቴሌቪዥን መስኮት የምንመለከተው ምናልባት የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው የተጋጣሚ ቡድን አሰልጣኙን አርኔ ስሎት ሲጨብጡ እንመለከት ይሆናል። ከአሰልጣኝ ቡድን አባላቱ ጋር የሚያደርጓቸውን አጭር ንግግሮች እናይ ይሆናል። ነገር ግን ከመጋረጃ ጀርባ የሊቨርፑል የልዑክ ቡድን፣ የሊቨርፑል የስራ ኃላፊዎች ወደ ሴንት ጄምስ ፓርክ ሲመጡ የሚደረግላቸውን ቀዝቃዛ አቀባበል የምንመለከትበት እድል የሚኖር አይመስልም። እንደዚህም ሆኖ ዝውውሩ ሊፈጸም ይችል ይሆናል። ኒውካስል ዩናይትድ 150 ሚሊዮን ፓውንድ ነው ለተጫዋቹ አሁንም እንደጠየቀ ያለው። ሊቨርፑል ይህንን ገንዘብ አሊያም ሌላ ኒውካስልን የሚያሳምን የዝውውር ሂሳብ አቅርቦ ተጫዋቹ ዝውውሩ ሊፈጸም ይችል ይሆናል። ኒውካስል ዩናይትድም የዝውውር መስኮቱ ከመዘጋቱ በፊት በአጥቂ መስመር ተተኪ የሚሆን ተጫዋች የሚያመጣበት እድል ሊኖር ይችል ይሆናል። ግን ይህም ሆኖ በሁለቱ ክለቦች መካከል ቁርሾ መፈጠሩ ምንም ጥያቄ የለውም። በዚህ ውዝግብ መካከል ደግሞ በሁለት ወገን ተወጥረው ያሉት ሰው ደግሞ ኤዲ ሃው ናቸው። በእርግጥ እርሳቸው ስለዚህ ጨዋታ ሲናገሩ በዛሬው ጨዋታ ላይ የሚፈጠረውን ድባብ በሚገባ ልንጠቀምበት ይገባዋል ብለዋል። አርብ ዕለት ከጨዋታ በፊት ጋዜጣዊ መግለጫ ሲሰጡ ግዴለሽ ልንሆን አይገባም፣ ደጋፊው የሚፈጥረውን ጉልበት በበጎ ልንጠቀምበት ይገባል ብለዋል። በሌላ በኩል ግን ከ20 ዓመት በላይ የዘለቀውን በ2000ዎቹ በፖርትስመዝ ተጫዋች ሳሉ ጀምሮ የተፈጠረውን ወዳጅነታቸውን፣ ከሁለት ሰዎች ጋር የነበራቸውን ወዳጅነት እያጡ ያሉበት፣ እየሻከረ ያለበት ጊዜ መሆኑ መረሳት የለበትም። የሊቨርፑል ስፖርት ዳይሬክተር ሪቻርድ ሂውስ ከኤዲ ሃው ጋር በፖርትስመዝ የቡድን አጋር ነበሩ። በኋላ ላይ እንዲያውም በቦርንመዝ በኤዲ ሃው ስር ተጫውተዋል። በኋላም የክለቡን የምልመላ ቡድን ተቀላቅለው ነው በሂደት ወደ ስፖርት ዳይሬክተር ሚና ያደጉት። በቦርንመዝ በነበራቸው ጊዜ ጥሩ የስራ ግንኙነት ነበራቸው። ምናልባት ያልተሳኩ የሚባሉ አንድ ሁለት ዝውውሮችን ልንጠራ እንችላለን። የጆርዳን አይብንና እንደዚህ ከሊቨርፑል ያስፈረሙት የነበረው ተጫዋች። ከዚያ ውጭ ግን ዝውውሮቻቸው በጣም የተሳኩ ነበሩ። ዶሚኒክ ሶላንኬን፣ ናታን አኬ፣ አሮን ራምስዴል፣ ታይሮን ሚንግስ፣ አርናቱ ዳንጁማን የመሳሰሉ ተጫዋቾችን በሂውዝ ድጋፍ ቦርንመዝ አግኝቶ ኤዲ ሃው ሜዳ ላይ ውጤታማ አድርገዋቸው በኋላ ላይ ከፍ ባለ የዝውውር ሂሳብ እነዚህን ተጫዋቾች መሸጥ ችለዋል። በቦርንመዝ ቤት የተጣለው መሰረት አሁንም ድረስ እንደቀጠለ ማሳያው በዚህ ክረምት እንኳን ኢሊያ ዛባርኒን ወደ ፓሪስ ሰን ዠርመን መልቀቅ የቻሉበት፣ ሚሎስ ኬርኬዝ ወደ ሊቨርፑል ያመራበትን ዝውውር ማንሳት እንችላለን። ያንን department በሚገባ መሰረት ጥለውለት እንዳለፉ። ኤዲ ሃውና ሂውዝ የስራ ባልደረቦች ብቻ አይደሉም። በአንዳንዶች አንደበት ሲገለጹ በቦርንመዝ በጣም ጥሩ ጊዜ አሳልፈዋል። በ2020 ኤዲ ሃው ከለቀቁ በኋላም በሁለቱ መካከል የነበረው ግንኙነት ሳይቋረጥ ነው የቀጠለው። በጣም ጥብቅ ሆኖ ቀጥሎ ነበር። ምክንያቱም በእነዚህ ሰዎች መካከል አብረው በሰሩበት ወቅት ምንም አይነት ፍጭት አልነበረም። ብዙውን ጊዜ በአሰልጣኞችና በ sporting ዳይሬክተሮች መካከል የሚፈጠሩ አለመግባባቶችን እንሰማለን። እነዚህ ሁለት ሰዎች ግን በጣም ተጣጥመው ነበር ሲሰሩ የነበሩ። ኤዲ ሃው ወደ ኒውካስል ከመጡ በኋላ ከዳን አሽወርዝ በኋላም ከፖል ሚሼል ጋር እንዴት አለመግባባት ውስጥ ገብተው እንደነበረ እናስታውሳለን። የኤዲ ሃውና የሂውዝ ጥምረት ግን በመተማመን ላይ የተመሰረተ እንደዚሁም በጋራ ራዕይ ላይ የታነጸ ነበር እና በጣም ውጤታማ ነበር። ሌላኛው ሰው ማይክል ኤድዋርድስ ናቸው። በሊቨርፑል ባለቤት ፌንዌይ ስፖርት ግሩፕ ውስጥ የእግር ኳሳዊ ጉዳዮች ዋና ስራ አስፈጻሚ ሆነው የሚሰሩ ሰው ናቸው። በፖርትስመዝ በ2000ዎቹ ከኤዲ ሃው ጋር አብረው የሰሩ የነበሩ ሰው ናቸው። እንዲያውም ኤዲ ሃውና ሂውዝ የነበራቸው ግንኙነት ከአንዳንድ የአሰልጣኝ ቡድን አባላቶቻቸው ጋር ከነበራቸው ግንኙነትም በላይ የጠበቀ እንደነበር ይነገራል። ሶስቱ ሰዎች በቦርንመዝ ሳሉ ነው ጥምረታቸው የጠበቀው። ከነሱ በተጨማሪ እንደነ ዴቪድ ውድፋይን የመሳሰሉ ሰዎች ነበሩ። በ analyst ነት በተንታኝነት የሚሰሩ፣ የአጥቂ መስመር ተሰላፊ የነበረው ማርክ ቡርቺል እንደዚሁ ሌላው አብሯቸው ይሰራ የነበረ ሰው ነው። አሁን በሊቨርፑል እያገለገሉ ይገኛሉ በረዳት ስፖርት ዳይሬክተርነትና በ technical scouting ኃላፊነት። ከነዚህ ሰዎች ጋር የነበራቸው ግንኙነት 2 አስርተ ዓመታትን የሚሻገር መሆኑን ማሰብ ያስፈልጋል። አሁን ሊቨርፑል ኢዛክን ፈልጎ ሲመጣ ክለቡ ኒውካስልና ሊቨርፑል ድርድር የሚያደርጉት በእነዚህ ሰዎች አማካኝነት ነው። እናም ምናልባትም ለረዥም ጊዜ የዘለቀውን ግንኙነታቸውን ያሻክርባቸው ይሆን እንዴ ተብሎ እንዲሰጋ ያደረገውም ለዛው ነው። ኤዲ ሃው ተጠይቀው ነበር። ምናልባት ይሄንን በተለይ ከኢዛክ ጋር የተገናኘውን የዝውውር ጉዳይ personal አድርገው ይመለከቱት እንደሆነ፣ ይሄ ግላዊ እንደሆነ አድርገው ይመለከቱት እንደሆነ ተጠይቀው በጭራሽ ብለዋል። ግንኙነታቸው professional መሆኑን ተናግረዋል። አሌክዛንደር አርኖልድ ተጫዋቹ አለ፣ ቡድናችን አለ፣ እንደገና ደግሞ የእግር ኳስ ክለቡ አለ። ስለዚህ professional በሆነ መንገድ ነው የምንሰራው። ስለዚህ ይሄ ግላዊ ጉዳዮችን እዚህ ጋር ማምጣት አስፈላጊ አይደለም የሚል ምላሽ ሰጥተዋል። ሌላም የቀረበላቸው ጥያቄ ነበር። ምናልባት ሊቨርፑል ያደረገው ነገር ኢዛክን ለመውሰድ በተከተለው መንገድ በኒውካስል ቤት ውስጥ አለመረጋጋት ፈጥሮ እንደሆነም ተጠይቀው ነበረ። ይሄ እኔ ምላሽ የምሰጥበት ጉዳይ አይደለም በማለት ነው ያለፉት። እንደ አንድ እግር ኳስ ክለብ እንዴት ባለ ሁኔታ ለእንደዚህ አይነት ጉዳዮች አጸፋ እንሰጣለን የሚለው የታወቀ ነው። ስለዚህ ይሄንን መመለስ አይጠበቅብኝም የሚል አስተያየት ሰጥተዋል። ለኤዲ ሃው ቅርበት ያላቸው ግን ማንነታቸውን እንዲገለጽ ያልፈለጉ ሰዎች ግን ኤዲ ሃው በሂደቱ በተወሰነ መልኩ መበሳጨታቸውን እና ደግሞ ምናልባትም በወዳጆቻቸው ላይ ያለውን እምነት ማጣታቸውን ተናግረዋል። እንዲያውም ኤዲ ሃው ምናልባትም ክብር ተነፍጌያለሁ ብለው የሚያስቡ ይመስላል የሚል አስተያየትም ጭምር አክለዋል። ኒውካስል ዩናይትድ እንደ ክለብም ሊቨርፑል ያደረገው ነገር ትክክል እንዳልሆነ ነው የሚያምነው። የመጀመሪያው ነገር የዝውውር ኢላማቸው የነበረውን ኡጎ ኤኪቲኬን ከአይንትራክት ፍራንክፈርት አስኮበለለባቸው። ባለፈው ክረምት ደግሞ አንቶኒ ጎርደንን ለመውሰድም ሙከራ አድርጎ እንደነበረ ይታወሳል። እነዚህ ነገሮች ኒውካስል ዩናይትድ ከሊቨርፑል ቀጥተኛ የሆነ ጥቃት የደረሰባቸው እንደሆነ እንዲያስቡ አድርጓቸዋል። በተለይ ኤኪቲኬን መውሰዳቸው ማስፈረማቸው ጥያቄ ፈጥሮባቸዋል። ምክንያቱም ኒውካስል ዩናይትድ ሌሎች አማራጮችንም ፈልጎ ነበር እንደነ ሊያም ዴላፕ፣ ዦ ፔድሮ እንደዚሁም ብራያን ምቤሞን የመሳሰሉ ተጫዋቾች። ነገር ግን እነዚህን ማጣታቸውን ተከትሎ፣ ቤንጃሚን ሼሽኮም እንደዚሁ ሊነሳ ይችላል። እነዚህን ተጫዋቾች ማጣታቸውን ተከትሎ ኤኪቲኬ ላይ ትኩረታቸውን አድርገው ነበር፣ ግን ሊቨርፑል ወሰደባቸው። ግን ሊቨርፑል ኤኪቲኬን በመውሰዱ ሊወቀስ እንደማይገባ ነው የሚያምነው። ምክንያቱም በዚህ ክረምት የገጠማቸው ነገር ማስተካከያዎችን እንዲያደርጉ የሚያስገድዳቸው እንደነበረ ነው የሊቨርፑል ሰዎች የሚሰማቸው። ሉዊስ ዲያዝና ዳርዊን ኑኔዥ ከክለቡ ተለያይተዋል። ዲዬጎ ዦታን አሳዛኝ በሆነ መንገድ በሞት አጥተዋል። ስለዚህ በፊት መስመሩ ተጫዋቾችን መቀላቀል ይገባቸው ስለነበረ በአንድ አጥቂ ላይ ብቻ ትኩረት አድርገው ሊዘልቁ አይገባም። በእነሱ እምነት ኢዛክን ብቻ ሳይሆን ሌሎች አማራጮች የሚያስፈልጋቸው ነበር። ስለዚህ ያንን ያደረጉት ስራችንን የሰራ ነው ብለው ነው የሚያስቡት የሊቨርፑል ሰዎች። እንዲያውም አንደኛው ሌላው የኒውካስል ሰዎች ቅሬታ የሚያቀርቡት ከሊቨርፑል ጋር የመጀመሪያ 110 ሚሊዮን ፓውንድ ይዞ ሲቀርብ የዝውውር ሁኔታዎች መሟላት አለባቸው የሚል ምላሽ ሰጥተን ነበር እና ያ ማለት ደግሞ ገንዘቡን ማሳደግ ብቻ ሳይሆን ተተኪም ማግኘት እንደሆነ ነው ሊቨርፑል ያሰበው። ስለዚህ ለኢዛክ ምናልባት ኒውካስል ዩናይትድ የገመተውን ገንዘብ ከፍሎ ሊወስደው ይችላል። ከዚያ ውጭ ግን ምንም መጥፎ ነገር አድርገናል ብለው አያስቡም የኒውካስል የሊቨርፑል ሰዎች። ኒውካስል ዩናይትድ የውድድር ዘመኑን ያጠናቀቀበት መንገድ ተስፋ እንዲሰንቅ ያደረገው ነበር አይደል? የካራባኦ ካፕ ዋንጫን ማሸነፍ ችሏል። ወደ ቻምፒየንስ ሊግ ተመልሰዋል። ነገር ግን ቡድኑ ሜዳ ላይ ያሳየውን አይነት መሻሻል በመዋቅራዊ በሆኑ ጉዳዮች በክለብ ውስጥ አላደረገም የሚል ሀሳብም ይነሳል። ምክንያቱም ዋና ስራ አስፈጻሚው ዳረን ኤልስ ከጤና ጋር በተገናኘ አሳውቀው ኃላፊነታቸውን ለቀዋል። እንደዚሁም ደግሞ ሚሼልም የስፖርት ዳይሬክተሩም ከክለቡ ተለያይቷል። እነዛ ክፍተቶች ባልተደፈኑበት ሁኔታ ነው ይሄኛው ተደራራቢ ችግር የመጣባቸው። ስለዚህ ኒውካስል ዩናይትድ በ2021 ወደ አዲስ ባለቤቶች ከተሸጋገረ በኋላ፣ የሳውዲ አረቢያ Public Investment Fund ሰዎች ክለቡን ከጠቀለሉ በኋላ ሜዳ ላይ ያሳየውን አይነት መሻሻል ከሜዳ ውጭ መዋቅራዊ በሆነ መንገድ አላሻሻለም ብሎ መናገር የሚቻለው ለዚያ ነው። ምናልባት አዲስ ተሿሚዎች በቅርቡ ሊመጡ ይችላሉ። ከኖቲንግሃም ፎረስት ሮስ ዊልሰን መጥተው በ sporting director ሚና ያገለግላሉ ተብሎ ይጠበቃል። እስካሁን ድረስ ያ ባይረጋገጥም በሊቨርፑል ቤት ግን በተቃራኒው ያለውን መረጋጋት ስንመለከት አስተዳደራዊ የሆኑ መዋቅራዊ የሆኑ ጉዳዮቹ ተደፍነዋል። ኤድዋርድ ሂውዝ ዊድፋይን ሚናዎቻቸውን በሚገባ እየደፈኑ ነው የሚገኙትና ኤዲ ሃው ተጫዋቹን ኢዛክን ማቆየት የሚችሉበት እድል እንዳለ፣ የቡድኑ አካል መልሰው ሊያደርጉት እንደሚጥሩም ከሳምንታት በፊት ቢናገሩም ግን በሁለቱ ክለቦች መካከል ያለው ግንኙነት የሻከረ ሆኗል። የዝውውር መስኮቱ ከመዘጋቱ በፊትም ኒውካስል ዩናይትድ ምናልባት አጥቂውን ሊያጣው ይችላል። ስለዚህ የዛሬው ጨዋታ የሚደረገው ይሄንን ነገር በሚያንጸባርቅ ስሜት ውስጥ ይሆናል ተብሎ ነው የሚጠበቀው።